السلام عليكم ورحمة الله وبركاته። ሰላም ባላችሁበት ሰላም አላህ አድርጋችሁ። አብዱሰላም ነኝ ከሆልደን ሰርቪስ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ስለ catalytic converter ወይም ደግሞ دبة التلوث شكمان የምንለው፣ دبة التلوث شكمان ምንድን ነው? እድሜ ያለው በስንት ኪሎ ሜትር ነው የሚቀየረው ወይስ በስንት ኪሎ ሜትር ነው የሚጸዳው? ባይጸዳ ምን ችግር አለበት? ወይ ደግሞ تفريغ ማድረግ ከቦታው ሲዘጋብን፣ ሙሉ ሲዘጋብን እንደ አዲስ ሙሉ ማውጣት አለብን የለብንም? ስለ sensor ኦቹ እንዴት እንደሚሰሩና እንዴት ማጽዳት እንዳለብን፣ sensor ኡን دبة التلوث እንዴት ማጽዳት እንዳለብን አዲስ አጠር ያለች ከባለፈው ከሰራሁት ቪዲዮ ተጨማሪ ነገር ይዤላችሁ መጥቻለሁ። دبة التلوث፣ ይህ የምታዩት دبة التلوث catalytic converter ይባላል። Catalytic converter ይሄ دبة التلوث እንለዋለን። እንግዲህ ያው ከ company ው ሲሰራ የራሱ የሆነ ስራ አለው። ዝም ብሎ አይደለም የተሰራው። ብዙን ጊዜ በሚዘጋብን ጊዜ ጭስ ማውጫ ቤት ሂደን እናስፈተዋለን፣ እናስወጣዋለን። ካስወጣነው በኋላስ ምን ጉዳት ያመጣል፣ ምን ጥቅም ያመጣል፣ ስራውስ ምንድን ነው የሚለውን ነገር ዛሬ እችን አጠር ያለች ቪዲዮ explain ካደረግኩ በኋላ በመጽዳት በኩል ደግሞ እንዴት ማጽዳት እንዳለብን እሱን ኢንሻአላህ በ practice እያንዳንዱ ባለመኪና፣ ማንኛውም መኪና ኮሮላ፣ ያሪስ፣ ማንኛውም ጃፓን፣ አሜሪካ፣ አልማኒ፣ ማንኛውም መኪና ያለው ሰው ራሱ እንዴት ማጽዳት እንዳለበት፣ ሞተሩ ላይ እንዳለ እንዴት ማጽዳት እንዳለበት፣ በምን ማጽዳት እንዳለበት ባጭሩ ወይ ዛሬ ያሳያችኋለሁ። በመጀመሪያ ደረጃ catalytic converter የተሰራበት ምክንያት ምንድን ነው? Weather ብክለትን ለመቀነስ፣ ከሞተር የሚወጡትን የማይረባ ጎጂ የሆነውን air እሱን ወደ ውጭ እንዳይወጣ የሚይዝልን ነው። በኃይለኛ percent ይዞ የተወሰነውን ነው የሚያወጣውና weather እንዳይበክል በዓለማችን ላይ ተገዳጅ ሆኖ የተሰራ system ነው። እንግዲህ ይህን ምንድን ነው፣ እንዴት ነው የምናውቀው? ይሄ ሲበላሽ እንዴት ነው የምናውቀው ለሚለው ነገር እድሜ አብዛኛው መኪኖች እስከ 10 ዓመት የሚኖሩ አለ። 10 ዓመት የሚጠቀም አለ። እስከ 10 ዓመት በታችም የሚያገለግል አለ። ግን መጽዳት ካለበት ደግሞ ይጸዳል። እንዴት ነው የሚጸዳው? እሱ ነው ዛሬ የማሳያችሁ። ካጸዳነው ምንድነው ጥቅሙ የምናገኘው? ቶሎ አይበላሽም፣ safety ይሆናል፣ more safe ይሆንና ለምሳሌ ለ4 ዓመት ለ5 ዓመት የሚያገለግለን ከሆነ አንድ ዓመት 2 ዓመት ሊጨምርልን ይችላል። ምክንያቱም መቀየሩ በጣም expensive ነው፣ ውድ ስለሚሆን፣ በጣም ውድ ስለሚሆን እዚህ እኛ ባለንበት ሀገር በብዙ ሺህ ነው የሚሸጠው። ያንን እንትን ለማድረግ ማጽዳት የሚለው ነገር ላይ ነው ዛሬ እንትን የምንለው። ማጽዳት በሁለት እንለየዋለን። አንዳንድ ጊዜ ችግር ተከስቶ ስናጸዳውና ወይም ደግሞ ችግር እንዳይከሰት እንደ service ስናጸዳው ሁለቱ የተለያዩ ነገሮች ናቸው። በጣም ጥሩ የሚሆነው ችግር ሳይከሰት እንዴት ማጽዳት እንዳለብን ነው። በመጀመሪያ ደረጃ ይሄ በ catalytic converter በውስጥ ይሄ በሚዘጋበት ጊዜ አየር የማስገባት እንትኑ በጣም እንትን ነው የሚሆነው፣ ትንሽ ነው የሚሆነው። የመጥፎ ሽታ ይሸተናል። እግራችን ስር በጣም ብዙ ሙቀት ይመጣል። ከጭስ ማውጫ ከኋላ ሄደን እንደዚህ በምናደርግበት፣ ጭስ ማውጫ ላይ እንደዚህ በምናደርግበት እጃችን ጊዜ ሙቀት፣ ኃይለኛ ሙቀትና ትንሽ አየር ነው የሚወጣው። ይሄ እያንዳንዱ ባለመኪና ራሱ በ practice check የሚያደርገው ነው። የጭስ ማውጫ ከኋላ ሄዳችሁ እጃችሁ እንደዚህ ስታደርጉት በጣም ነው የሚወጣው አየር፣ ሙቅ ነው የሚሆነው በጣም over። በዛ ላይ ደግሞ የሚወጣው አየርም ግፊት አይኖረውም፣ በጣም ትንሽ ነው የሚሆነው። አንዳንዴ ፍርክስክስ ያለ ነገር ትንሽ ሊወጣ ይችላል እና በዚህ ሰዓት እንደተዘጋ ነው። Already service ሳይሆን ይሄ already ስራ ነው የሚያስፈልገው። እንግዲህ እያንዳንዱ ሰው ኃላፊነት ሊሰማው ይገባል። አገሩ ላይ የሚሆን ከሀገሩ ውጭ ማንኛውም አየር weather የሚጎዳ ነገር የራስህን መኪና ብቻ solve ስላደረግ የሌላውን weather ወይም ደግሞ ልጆች አሉ፣ ሀገር አለና አየር ብክለትን መቆጣጠር እያንዳንዳችን እንደ ሰዋዊ ኃላፊነት ሊሰማን ይገባል። Except ከአቅም በላይ ከሆነ ብቻ ነው። በመጀመሪያ ደረጃ መጽዳት ማለት በየተወሰነ 3 ዓመት የሚሆን 4 ዓመት አንድ ጊዜ ሊጸዳ ይችላል። የሚጸዳበትን መንገድ ዛሬ አሳያችኋለሁኝ። አይ ዝግ ከሆነስ፣ ሙሉ ዝግ ከሆነ ማድረግ ያለብን ምንድን ነው? ከቻልን መቀየር ነው። ካልቻልን ግን ችግራችንን solve እስከሚደረግ ድረስ ያለው አማራጭ ያው አብዛኛዎቹ እንትን ነው የሚደረገው፣ ተፍሪቅ ወይም ደግሞ ተከፍቶ እንዲወጣ ይደረጋል። ባዶ ይሆናል። ባዶ በሚሆንበት ጊዜ fuel rich እና fuel lean የሚል system ብዙ ጊዜ ኮምፒውተር ላይ ይመጣል። ቤንዚኑ ቶሎ ያለመቀጣጠልና ምን ያክል አየር መግባት እንዳለበት፣ ምን ያክል ቤንዚን መጨመርና መቀነስ ያለበት control ኮምፒውተሩ ስለማያደርገው ትንሽ የቤንዚን ፍጆታ fuel consumption ሊኖርበት ይችላል። ግን ምናልባት ሙቀቱ ሊስተካከል ይችላል። የሚሞቀው የነበረ ነገር ይስተካከላል። ጉልበት ሊጨምር ይችላል ከተነሳ። ግን ያው የአየሩ ብክለት በጣም እንዳለ ሆኖ ማለት ነው። ስለዚህ እኛ ማድረግ ያለብን ምንድን ነው? ይሄ catalytic converter ማጽዳት ባለብን ሰዓት እናጸደዋለን። መቀየር ያለበት ሰዓት አቅም ያለን ሰዎች እንቀይረዋለን። በዚህ መልኩ ይህንን እንትን እናደርጋለን ማለት ነው። ዛሬ የማሳያችሁ ቪዲዮ አንድ ሰው ስለ ይህንን catalytic converter እኔ ራሴ ማውጣት አለብኝ ካለ ይሄኛው catalytic converter፣ ይሄኛው catalytic converter የምታዩት በተወሰነ በ65 ሪያል ምናምን ብዙ ጊዜ የሚታወቀው ይሄ ነው። ሌላም company ዎች አሉ። ይሄኛው 60 65 ሪያል ይመስለኛል። ራሳችሁ እንዴት ነው የምታጸዱት? ያንን ነው ዛሬ የማሳያችሁ። በመጀመሪያ ደረጃ ሁለት ሰው ከሆነ okay፣ አንድ ሰው እዚህ ይይዝለታል፣ አንድ ሰው ውስጥ ገብቶ ራሱ እንትን ይላል። አይ ብቻህን ከሆንክ ደግሞ ማድረግ ያለብህን ነገር እዚህ ጋር ይኸው እዚህ ጋር ለምሳሌ እያንዳንዱ በ manifold በኩል፣ ብዙ ጊዜ በ manifold በኩል ነው ወይም ደግሞ በ vacuum እንደ መኪናው system ነው። ዋናው ነገር በዚህ ውስጥ እንዲገባ ነው። ይህን እንደዚህ ትነቅሉታላችሁ። ከነቀላችሁ በኋላ ችኛዋን እዚህ ውስጥ ከቷታላችሁ። እዚህ ውስጥ ከቷታላችሁ። ከዛም በኋላ ይህንን ረዘም ያለ hose አምጥታችሁ ወደ መኪና ውስጥ ታስገቡትና በጣም ጥንቃቄ ያስፈልገዋል። ምክንያቱም ይሄ በጣም over እዚህ ውስጥ ከገባ፣ ከተጠራቀመ፣ አንድ ጊዜ ከከተታችሁ በአንድ ስለሚስበው፣ ይሄ አየር ስለሚስብ ፒስተም ሊሰብር ይችላል። ጥንቃቄ በጣም ያስፈልገዋል። በጣም simple ነው። በጣም ቀላል ነው። በየትኛውም ወርክሾፕ ውስጥ ብትሄዱ በዚህ መልኩ ነው የሚያጸዱት። ግን company ው ራሱ ይህንን ፍራቻ፣ ፒስተም እንዳይሰብር ፍራቻ ልክ እንደ pumper አለ። በፓምፕ እንደዚህ ቀስ ቀስ እያደረጋችሁ እየረጫችሁ አድርጉ ይላል። ምክንያቱም company ውን እየነገረ ያለው ለባለመኪና ስለሆነ ነው። ለቴክኒካሎች ሳይሆን፣ ለቴክኒሻኖች ሳይሆን ለባለመኪና እየነገረ ስለሆነ ያለው። መመሪያ ላይ ምንድን ነው የሚሉት? ልክ እንደዚህ ፓምፕ አለ፣ ቀስ እያደረጋችሁ ረጨት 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 እያደረጋችሁ አጽዱ ነው የሚለው። ግን እኛ technician የሆኑ ሰዎች በዚህ መልኩ ነው የምናጽደው። ምንም የምናደርገው ሌላ የተለየ ነገር የለም። ማንኛውም ባለመኪና ሊያደርገው የሚችል ነገር ነውና አይከብድም፣ በጣም አይከብድም፣ ቀላል ነው። እንደምታዩት hose ኦች ነች። እዛ ላላችሁ አንድ ሰው ካለ እናንተ ጋር እዚህ ራሱ እንደዚህ ይዝና እንደዚህ ይዞ ማለት ነው። ሙሉ አታጠልቁትም፣ ወደ ውስጥ ሙሉ እንደዚህ አታጠልቁትም። ላይ ጫፏ ላይ ነው የምታደርጓት። ጫፏ ላይ እንደዚህ ታደርጋታላችሁ። ልክ በተቅሲጥ በሉት ትንሽ ትንሽ እያለ ነው የሚሄደው። በዛን ሰዓት እናንተ ከግማሽ እስከ 2000 RPM ውስጥ አሳያችኋለሁኝ። ረግጣችሁ ትይዙና እንደዚህ እያደረጋችሁ ቀስ እያደረጋችሁ ያልቃል። ካለቀ በኋላ ማድረግ ያለባችሁትን አብረን እንከታተላለን። ወደ እንትን ነው። تعال هنا، تعال هنا. ይዛችሁ እችን ይዛችሁ ቀስ አድርጋችሁ تعال. እንደዚህ ነው የምታደርጉት። እንደዚህ ያደረጋችሁ خلاص تعال هناك. እንደዚህ ያደረጋችሁ ጫፏን ነው፣ ጫፏ ላይ ነው። تعال هنا. ይኸው ጫፏ ላይ ነው እንደዚህ የምታደርጓት። እንደዚህ ያደረጋችሁ ነው እንጂ ሙሉ ሙሉ ከተከተተ ሙሉ ስለሚስበው አይሄድም። Manifold ላይ ይቀመጥና አይቀጣጠልም። በዛን ሰዓት ፒስተን ሊሰብር ይችላል። ስለዚህ እያያችኋል፣ ጫፏ ላይ ያዝ እያደረጋችሁ እንደዚህ እንደዚህ ያው ሙሉ ነበረ፣ ያው እያለቀ ነው። وريهم الدخان. وريهم الدخان ورا. ይሄኛው እስከሚቀጣጠል ነው እንግዲህ ያው። Okay፣ ይኸው በዚህ መልኩ አልቋል። جرب شوية። በዚህ መልኩ አልቋል። ከጨረሳችሁ በኋላ ሞተሩን ታጠፉትና ከዚህ ሞተሩን ታጠፉትና ነው ሞተሩን ታጠፉትና እንግዲህ ይሄኛው manifold ዲዛይኑ እንደዚህ ስላለ እታች የመጠራቀም ባህሪ ያለው። አንዳንድ ጊዜ ከላይ እንደ አሜሪካ መኪና ፎርድ ምናምን እንደዚህ ከላይ ሲሆን ብዙ የመጠራቀም ባህሪ የለውም፣ ቶሎ የመሄድ እንትን አለው። ይሄኛው ግን እንደዚህ ወደ ጎን እንትን ያለ ስለሆነ ቶሎ እንትን በጣም በምታስገቡበት ጊዜ ካቆያችሁት እዚህ ሊጠራቀም ይችላል። ለማንኛውም ለ safety ምን ታደርጋላችሁ እናንተ? ይህንን ትከፍቱና electrical የ coil electrical ኡን ትፈስሉታላችሁ። Coil ኤሌክትሪክ ማስተላለፊያውን ወይም ወይ ካንዴላውን ታወጣላችሁ ወይም ደግሞ electrical እንትኑን እንደዚህ እዚህ ጋር ትከፍቱትና ሙሉ أيوه تعال በዋጅ spark plug ወይም ደግሞ በዋጅ ላይ የተረከቡት coil ኦቹን እነሱን ትነቅሏቸዋላችሁ። እንደዚህ አራቱን ከተነቀሉ በኋላ እነዚህ ቆረጣችሁ ትይዛላችሁ። እንደምታዩት ነው። ይሄ ሁሉ የምታዩት ጭስ ችግር ስላለበት ስለሌለበት አይደለም። ይሄ ሁሉ የምታዩት ጭሱ ችግር ስላለበት ስለሌለበት ሳይሆን already ነገርየው ስለገባ አዎ እስከሚቀጣጠል ድረስ ቶሎ እንደዚህ የመውጣት እንትን አለውና በዚህ መልኩ ነው እንትን የሚለው። ኢንሻአላህ እንግዲህ ያው دقيقة دقيقة ركب ال coil شغل. خليك داعس 2.5. በዚህ መልኩ በየጊዜው ችግር ሳይደርስ ማጽዳት እንችላለን። ይህን ነው እንግዲህ ማለት የፈለኩት፣ ችግር ሳይደርስ በዚህ በኩል በየተወሰነ አመቱ catalytic ካጸዳነው ብዙ ችግሮችን solve እናደርጋለን። ምክንያቱም የሚበላሽበት ምክንያት ደግሞ ብዙ ምክንያቶች አሉ። ከምክንያቶቹ ውስጥ አንዱ ምንድን ነው? ለምሳሌ ይሄ ካርቦን ሲጠራቀም በ manifold በኩል፣ በ throttle body ወይም ደግሞ ዘይት የሚበላ ከሆነ፣ ፋሻ ከተበላሸ፣ جلود بلوف valve seal ከተበላሸ እነዛ የሚወርዱ ዘይቶች ሁሉ በአየር በኩል ስለሚወጡ፣ በ exhaust በኩል ስለሚወጡ እነሱ catalytic converter ን የመዝጋት ባህሪ ያላቸው። ትልቁ ምክንያት የሚሆኑት የቤንዚን መቆሸሽ፣ የ manifold መቆሸሽ፣ throttle body መቆሸሽ፣ እንደዚሁም የፋሻ መድከም፣ የ valve seal ሲበላሽ እነዚህ ሁሉ catalytic converter ን ሊያበላሹት ይችላሉ። I hope እንግዲህ ይጠቅማችኋል ብዬ ነው ይህን ነገር ሰርቼ ያሳየኋችሁ። እችኛዋ catalytic በደንብ እንድታያችሁ ከ65 ብር አታልፍም ዋጋዋ። እችኛዋ በዚህ መልኩ ገዝታችሁ እንግዲህ እያንዳንዱ ኮምፒውተር دبة التلوث የምንለው catalytic converter አንድ ያለው አለ፣ ሁለት ያለው አለ፣ ሶስት አለ፣ አራት አለ። እንደ መኪናው ዲዛይኑ ነው። እንደ መኪናው ዲዛይኑ ስንት እንዳለው ለምሳሌ አብዛኛው አራት ሲሊንደር ከሆነ አንድ ይኖረዋል፣ ስድስት ከሆነ ሁለት ይኖረዋል፣ ስምንት ከሆነ እንደዚሁም አራትም ሁለትም ያለው አለ። እንደ መኪናው እንደ company ው ዲዛይን ይለያያል። እንደዚህ ኮሮላ ምናምን፣ ካምሪ፣ ሶናታ፣ አሌንትራ፣ አክሰንት፣ ካምሪ፣ እነዚህ ጠቅላላ ትንንሽ መኪናዎች ጠቅላላ ይሄ አንድ አንድ በቂ ነው። ከዚህ በላይ እንዳታደርጉ፣ በጣም ጥንቃቄ ልታደርጉ ይገባችኋል። አሁን በነገርኳችሁ መልክ ካላደረጋችሁት ፒስቶን ሊሰብር ይችላል። የጥቅሙን ያክል የጥቅሙን ያክል ጉዳቱ ሊጨምር ስለሚችል ጥንቃቄ ማድረግ ያስፈልጋል። እና እንግዲህ በዚህ አጋጣሚ catalytic converter ላይ ያሉ sensor ኦች፣ እዚህ ጋር sensor አለ። እንደዚህ ሀሳስ ሸክማን የምንለው ወይም ደግሞ oxygen sensor ከፊት ለፊት ያለውና ከኋላ ያለው sensor አለ። ከኋላ ያለው sensor ብዙን ጊዜ ስራው የዚህ P0420 የሚል ብዙ ጊዜ የሚወጣው የእሱ ስራ ምንድነው? ይሄ እድሜው እሱ ሲበላሽ፣ ይሄ ሲዘጋ ብዙ ጊዜ የኋላ sensor ተበላሽቷል የሚል ኮምፒውተር ላይ ይወጣል። ይሄኛው ግን ከፊት ለፊት ያለው ግን ስራው በጣም ብዙ ነው። ከዋናው ስራዎች ውስጥ አንዱ ኦክሲጅን ምን ያክል እንደሚያስፈልገው፣ ሞተሩ በዝቶታል አንሶታል እያለ እንዲገባና እንዲወጣ control የሚያደርገው የኋላው ነው። እንደው cancel እንኳን ቢደረግ የፊት ለፊት cancel ማድረግና የኋላ cancel ማድረግ በጣም ነው የሚለያየው። የፊት ለፊት ሲለያይ ሲደረግ ጉዳት አለው። Reading ኡ ምን ያክል ኦክሲጅን እንደሚያስፈልገው፣ ምን ያክል ማለፍ እንዳለበት control አይሰጠንም ማለት ነው። ይሄኛው ግን የዚህን እድሜ በዝቷል አልበዛም የሚል ነው የሚያሳየው። ምክንያቱም ይሄኛውን የኋላውን በልምድ ልታውቁ ትችላላችሁ። ቅድም እንዳሳየኋችሁ ከኋላ ጭስ ማውጫ ላይ ሄዳችሁ እጃችሁ እንደዚህ ስታደርጉ በጣም ኃይለኛ ሙቀት ይወጣል። ልክ ይሄኛው sensor የሚያነበውም ይሄንን ነው፣ መዘጋትና ያለመዘጋት ነው። በጣም ሙቀት ይወጣል። በዛ ላይ አየር አይወጣም። ትንሽ አየር ነው የሚወጣው። ሌላ ጊዜ በር እንደዚህ ከውስጥ በር እንደዚህ በምትከፍቱበት ጊዜ እንትን አለ፣ በቃ ኃይለኛ ሙቀት ነው የሚመጣው። እግራችሁም ላይም ቤንዚን ላይ እንደዚህ driver ቁጭ ባለበት እግራችሁም ላይም በጣም ኃይለኛ ሙቀት ይመጣል። አንዳንዴም አልፎ አልፎ በጣም በሚዘጋበት ጊዜ coil ራሱ ኤሌክትሪክ የመርጨት እንትን ያቆማል እና መኪናው አለመስራት፣ በጣም የመንተፋተፍም፣ ጉልበት ማጣት፣ ቤንዚን መብላት፣ ብዙ ነገሮች ይደርሳል። ይሄ የመጨረሻ ደረጃ ሲደርስ በሚዘጋበት ጊዜ ነው። እንግዲህ በዚህ መልኩ ሁላችሁም አጽዱ። በዚህ ባሳየኋችሁ ቪዲዮ more clear ያልሆነ ነገር ካለ በውስጥ text አድርጉልኝ። ኢንሻአላህ more clear አድርግላችኋለሁ። ሌላው ነገር እንዳለ ሆኖ ይጠቅማችኋል ብዬ የሰራሁት ቪዲዮ ነው። ለዚህ ብላችሁ ወርክሾፕ ውስጥ መሄድ አይጠበቅባችሁም። Catalytic converter በጣም ርካሽ ብር 10 ደቂቃ 5 ደቂቃ ባልሞላ ውስጥ ራሳችሁ ብታጸዱት፣ በአመት አንድ ጊዜ ራሱ ብታጸዱት ትልቅ ነገር ነው ብዬ ስላሰብኩ ነው። ከጨረሳችሁም በኋላ እንደዚሁ ካንዲላውን አውጥታችሁ ወይም ደግሞ electrical ካንዲላውን ነቅላችሁ ሞተር አንድ ጊዜ ሁለት ጊዜ ስታሰሩ ውስጥ ያለው እንትን ቤንዚን ስለማይረጭ ብቻውን እንዲሄድ ያደርገዋል ብዬ አስባለሁ። ኢንሻአላህ አብዱ ነኝ። እንግዲህ ያው ሰላም ነኝ ከኦፍላ አውቶሞቲቭ። እንደተለመደው subscribe እና like አትሳሱ፣ እንደዚሁም share አድርጉት። የምትፈልጉት ተጨማሪ explain ካለ ደግሞ more ኢንሻአላህ ይህንን አብራራለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።